የመጀመሪያው ጥያቄ ክርስቲያን ሁሉ ቀዳሽ ነው ይባላል እና ይሄ ነገር ቢብራራ የሚል ነው። እንደ ቅዳሴ ስርዓቱ ከሆነ ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ ስለሚል ቀዳሽ ነው ይባል በዚህ ቅዳሴ ስርዓት ያስኬዳል። ክርስቲያን ሁሉ ቀዳሽ ነው ሲባል እኛስ ብንቀድስ ምን ችግር አለበት የሚል ከሆነ አያስኬድም። ምክንያቱም ቅድም አይታችሁ ከሆነ መስዋዕት አቀረቡ ብለን ካህናቱን ካህናት ብሎ ነው ሰማያውያኑ እንኳ የጠራቸው። በቀደም እንዳየነው ዕብራውያን 13 ላይ መሠዊያ አለን ከእሱ ሊበሉ የኦሪት ካህናት ስልጣን የላቸውም ብሎ ስለ ካህናቱ ነው። ስለዚህ በቤተክርስቲያናችን መቅደስ ገብቶ ቅዳሴ መቀደስ የሚለውን በሱ ከሆነ አይደለም። ግን ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ የሚለውን ተካፍለን ሁላችን ነው የምንቀድሰው በሚለው ከሆነ ልክ ነው። ዲያቆኑም የሚለው አለ፣ ካህኑም የሚለው አለ። ግን ሁሉ በየቦታው ነው። ሁሉ ለሁሉ ቦታ ቦታ አለው። በየቦታው ወይም በራሱ ቦታ ብሎ የሚያደርገው ጸሎት የሚመለከት ከሆነ ልክ ይሆናል ማለት ነው። ሌላው የምድር ፈተና ከእግዚአብሔር ነው ወይ? በምድር ላይ ሰው የሚፈተነው ከእግዚአብሔር ነው ወይ የሚለው ይህንን እንድንመልስ ያዕቆብን እናንበው፣ እናንተም አንብቡት። የቅዱስ ያዕቆብ መልእክት ምዕራፍ 1 ላይ ቅዱስ ያዕቆብ ስለ ፈተና ሲያስተምር እንደዚህ ይላል። ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር ማንንም አይፈትንም፣ እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ፈተና ከሰው ጠባይ ይመጣል። እግዚአብሔር ሰው ፈትን ብሏል። ከሰው ጠባይ ይመጣል። የፈተና ለክርስቲያን ጥቅም አለ። ለምን ወርቅ ዝም ብሎ ከመሬት እንደተገኘ አይደረግም። ይነጥራል። በማንጠሪያ ከውር ይባላል። በዚያ ይነጥራል። አፈሩና ወርቁ ተለይቶ ንጹህ ወርቅ ይወጣል። ቅቤ ይነጥራል። ቆሻሻውና ንጹህ ቅቤ። ክርስቲያንን በፈተና ውስጥ መኖሩ እየነጠረ እንዲመጣ ያደርገዋል። እየነጠረ ለዛ ይጠቅመዋል። ግን ያ ፈተና የሚመጣው ገና ያልበረታና ያልጸና ነገር ስለሚኖር ውስጣችን ገና የሚቀር ብዙ አይነት ፈተና አለ። እንግዲህ በክርስቲያን ሕይወት ውስጥ ከሶስት ወገን ነው ፈተና የሚመጣው። ከሰውነት፣ ከራሳችን ጠባይ፣ ከአካባቢ፣ ከሰይጣን። ሰው መጀመሪያ የሚፈተነው ከራሱ ጠባይ፣ የገዛ ምላሱ፣ የገዛ እግሩ፣ የገዛ እጁ፣ የገዛ ጆሮ፣ የገዛ ዓይኑ ነው ነገር ጎትቶ ከሌላ አይደለም። ልክ አሁን እኛ መንገድ ላይ ስንሄድ ድንጋይ ሲመታ እንቅፋት መታኝ ነው የምንለው አይደለ? ግን እንቅፋቱ በቦታው እኮ ነው ያለው። እኛ ሄደን ካልመታ እንቅፋቱ ተነስቶ አልመታም። ግን የእኛን ችግር ወደ እንቅፋቱ ወስደን መታኝ ካልሄድንበት ይማታል። እኛ ነን የመታነው። ግን ሰው በጠባዩ እኔ መታሁ አይልም። ስለዚህ መታኝ ይላል። እኛ ራሳችን በራሳችን ስንፈትን ሌላ ፈተነኝ። ፈተናው ግን መጀመሪያ ከኛ ነው። ሰይጣን እንዲያውም አለ የሚባለው ነገር አለ። አንድ ሰውዬ በሁለት እግሩ ሁለት ዛፍ ይወጣል። እየታገለ ሲወጣ ሰይጣን ሲያልፍ አየውና በኋላ ብትወድቅ በእኔ እንዳታማኸኝ እና ሁሉንም ነገር ከሰይጣን ብቻ አይደለም፣ ከራሳችን ፍላጎት ይመጣል። ለምሳሌ ለገንዘብ ካለን ፍላጎት፣ ለስልጣን ካለን ፍላጎት፣ ለክብር ካለን ፍላጎት፣ አንድ ነገር ለማግኘት ካለን ፍላጎት ከሌላው ሰው ጋር ይሄ የገዛ ጸባያችን። አንዳንዱ ሰው እኔ እኮ ውስጤ ክፉ አይደለም፣ ግን ምላሴ በቃ ምን ላድርግ እንደው ክፉ ምናገር ይመስል ውስጤ እኮ ቅን ነው። አይ ውስጡ መቼም ውስጥ የሌለው ምላስ ብሎ ቤት ነው ያመጣው።
የሚታተሙበት ነገር የለም። አንዳንድ ሰው እግሩን ማዘዝ የማይችል ሰው አለ። እግሩን የማይታዘዝ የሚቀጥለው እግሬን ስለው አልሄድም ብሎ ግን በማግስቱ እዛው ቦታው ራሱ እኔ ይሄን አላደርግም ካለ በኋላ አድርጎታል። ይሄ እንግዲህ ገና ያልታረመ ጸባይ ያለው ማለት ነው። ገና እርማት የሚጠይቅ፣ ተጋድሎ የሚጠይቅ። አሁን ይህ እንዲህ አይነቱ ሰው ጾም ጸሎት ይዞ በደንብ መጋደል አለበት ያን ጸባይ ውስጥ። እና ይሄ ከጸባይ ያስባል። ቀጥሎ ደግሞ ከአካባቢ ይመጣል። ከጓደኛ፣ ከባል፣ ከሚስት፣ ከልጅ፣ ከምናየው፣ ከምንሰማው፣ በአምስቱ የስሜት ሕዋሳት በፌስቡክ፣ ይሄ ሁሉ ፈታኝ ወደ ውስጣችን ይገባል። ለምሳሌ አንድ ሰው ሩቅ ቦታ ሄዶ ቢሳደብ እኛ ስድቡን አንሰማም። ካልሰማነው እንኳን ይፈታል። ሲያቀጠልና ምን አለ እንዲህ አለ፣ ከዛ ቲት ቆይ ልክ ልኩን ነግረዋለች። አሁን ፈተናው ገባ ማለት ነው። አይን ጹም የተባለው እኮ ሰው መጀመሪያ ራሱ ከዛ ፈታኝ ከሚለው ነገር በተቻለ መጠን መጠበቅ። የዚህ አህያ ጅብ ልቅሶ ሄደች የሚባለው ተረት ታውቃላችሁ? የጅብ ልጅ ሙቶ አህዮች ተሰብስበው ሄዱ። እንደው ቀብር እንኳን መድረስ መቼም አህዮቹ አበሾች መሆን አለባቸው። የእኛ ሰው የተባለው ሰምታችኋል አይደል? አዳም አበሻ ነው አሉ። ለምን? አይ አበሻ ስለሆነ ነው እንጂ ፍሬውን የበላው፣ ቻይና ቢሆን ራሱን እባቡን ነበር የሚበላው ተብሏልና እነዚህም የአበሻ ጠባይ ኖሮባቸው ነው ሌላውን ትተው ልቅሶ የሚሉትና ሄዱ። ጅብ ደግሞ የልጁን ልቅሶ ትቶ የአህዮቹ ነገር ነው ልቡ እና መጨረሻ ላይ እንግዲህ እግዚአብሔር ያጥላው፣ እግዚአብሔር ያጥላው እያሉ ሊወጡ ሲሉ ምን አለ ይባላል? ይህ ሁሉ ሐዘንተኛ ቁጭ ብሎ እያየሽው ይሂድ የምትዩ ምን ይብላ ብለሽ ነው ብሎ አንጎራጎረ። ይሄ ነገር ለእኛ ነው ብለው ምን እናድርግ አይለቀኝም። አይ እንግዲህ ከሰውነት ክፍላችን ብዙ የማይጎዳውን ክፍል ቆርጠን እንስጥ ብለው፣ ማን ነው የማይጎዳው? አስበው አስበው በቃ ብዙ ማንጠቀምበት ይሄ የላይኛው ከንፈራችን ነው፣ እሱን ቆርጠን እንስጠው ብለው ሁሉንም አህያ ቆርጦ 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 የዝንጀራ ነው ብለው ያቀርባል። አሁን ጅብ ምክንያት አገኘ። እኔ ልጅ ሙቶ እናንተ ትስቃላችሁ ብሎ ያ ሁሉ አህያ እዛው አስቀረ። አሁን ጥፋተኛው አህያ ጅብ ላይ ምን ወሰደ? እና አንዳንዶቻችን ምን እናደርግ ነው የማይሆን ቦታ የምንሄደው? የማይሆን ቦታ እንሄድና ተፈተኑ። ለምን ሄደን? ለምንድን ነው የማይሆን ቦታ? አካባቢያችን ራሱ እንኳን ሄደንበት ፈተና። ሰው የሚያማ ሰው አትማ ማለት ካልቻለ ሰውየው ሐሜት የሚያማ ሰውዬ ጋር ለምን ሄደ? ካልሆነ ነገ ገሌም እንዲህ አለ ብሎ ይነግረናል። አንቺ ግን ይቆጠቆጣል። ከመጀመሪያው አለመስማት ነው። ስድብ እኮ ሰው የሚጎዳው ሰውየው ሲሳደብ፣ ተሰዳቢ ሲሰማው፣ ካልሰማው እኮ ሰላም ምን ይሆን? እና የአካባቢ ፈተና ይሄን ስናልፍ ደግሞ ሰይጣን ራሱ ደግሞ ጦሩ ይዞ እዚህ ደረጃ ብዙ ጊዜ አንደርስም። ግን በገዳም ያሉ አባቶቻችን አሁን ገድለ ተክለ ሃይማኖት ላይ ያያችሁ እንደሆነ በድንጋይ ደብድቧቸዋል፣ ብዙ ነገር ሰርቷቸዋል፣ ብዙ ቅዱሳን ብዙ ይሰራል። እዛ ደረጃ አንደርስም። እኛ ወይ በራሳችን ፈተና እንወድቃለን ወይ በዓለም ፈተና እንወድቃለን። ይሄ ከራስ ምኞት ነው የሚመጣው ብሏል ቅዱስ ያዕቆብና በዚያ መንገድ አይደለም ለማለት ነው። በዘፍጥረት 6 ከ1 እስከ 6 ያለው፣ በኦሪት ዘፍጥረት 6 ከ1 እስከ 6 ያለው ቢብራራ፣ ዘፍጥረት ላይ ያለው የእግዚአብሔር ልጆች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆች የሰውን ሴቶች ልጆች አዩ፣ ለእያንዳንዳቸው ሚስቶችን ወሰዱ። የእግዚአብሔር ልጆች የሰውን ሴቶች ልጆች አገቡ፣ ኔፊሊም የሚባሉት ተወለዱ እያለ የሚጀምረው። ብዙ ሰዎች የእግዚአብሔር ልጆች ሲባል መላእክት ናቸው ብለው ደምድመው መላእክትና ሰው ተጋቡ። ይሄ ስህተት ነው። የእግዚአብሔር ልጆች የሚላቸው ደቂቀ ሴት ናቸው። ይሄ ኩፋሌና ሄኖክ ላይ በደንብ ዘርዝሮታል። ደቂቀ ሴት፣ የሴት ልጆች። አዳም አቤል ሲሞትበት በምትኩ ሴት የሚባል ይሰጣል።
ሴት ማለት በዕብራይስጥ ምትክ ማለት። ስለዚህ ምትክ የሆነ ልጅ ሰጥቶት የእሱ ልጆች ደብር ቅዱስ በሚባል ቦታ ተነጥለው ይኖሩ ነበር። የቃየልን ጠባይ እንዳይይዙ ተብሎ ደብር ቅዱስ በሚባል ቦታ ተነጥለው ሲኖሩ፣ በመጨረሻ የቃየል ልጆች ደግሞ ይሄ አሁን ዓለም እንደምታደርገው ሰውነት ማሳመር፣ ፀጉር ማሳመር፣ ይሄ ቅባት መቀባት፣ ቀለም መቀባት፣ ዘፈን መዝፈን፣ ጭፈራ መጨፈር ይወዱ ስለነበረ እዚያ በተራራ ላይ ያሉት መሳብ ጀመሩ። እየሄዱ ከእነሱ ጋር ተጋቡ። ተጋብተው የጠፉት ጠፍተዋል። የጥፋት ውሃ የሚባለው የመጣውና ዓለምን ያጠፋት የእነሱን ለማጥፋት። ጥቂቶቹ ግን እምቢ አንወርድም ያሉት እግዚአብሔር ከዛ ከደብረ ቅዱስ ወስዶ በብሔረ ብፁዓን አስቀምጧቸው። በብሔር በቀደም አራት ዓለማት አሉ ብዬ ነግሬያችኋለሁ አይደል? ገነት፣ ሲኦል፣ ብሔረ ብፁዓን፣ ብሔረ ሕያዋን። ስለዚህ በብሔረ ብፁዓን ወስዶ እነሱን አስቀምጧቸው። የእግዚአብሔር ልጆች የሚላቸው እነሱ ነው እንጂ መላእክት። መጽሐፍ ቅዱስ የእግዚአብሔር ልጆች ሲል መላእክትንም ይላል፣ የእግዚአብሔር ልጆች ሲል ደቂቀ ሴትን ይላል። መላእክት አያገቡም አይጋቡም። ጌታ ነው። መላእክት አያገቡም አይጋቡም። ስጋ ደግሞ ስጋ ነፍስ የሌላቸው ፍጡራን አግብተዋል ብሎ ማሰብ ራሱ በጣም ስህተት ነው። ያው አሁን መጽሐፍ ቅዱስን በአባቶቻችን መንገድ የሚማር እየጠፋ፣ የቀድሞ አባቶቻችን መጽሐፍ ቅዱስን ማስተማር ብቻ ሳይሆን ተርጉሞ አስቀምጠዋል። በዛ መልኩ ነው እኛ መጽሐፍ ቅዱስ መረዳት ያለብን እንጂ ማንም ብድግ ብሎ የሚናገረውን አይደለም መስማት ያለብን ያልኳችሁ በሱ ምክንያት ነው። ይሄ ባቀደም መልሼው ነበር። እኔ መቁረብ እፈልጋለሁ፣ ባለቤቴ ግን አይፈልግም። ምን ላድርግ? የብዙ ሰዎች የሚጠይቁት ጥያቄ ነው። እኛ ጋር አንድ የተበላሸ ነገር አለ ታውቃላችሁ። ክርስትናው ተበላሽቶብናል መሀል ላይ እንጂ ክርስቲያን የሆነ ሰው ማስቀደስ የማይፈልግ፣ ንስሐ መግባት የማይፈልግ፣ መቁረብ የማይፈልግ መኖር አለበት። ግን እኛም ወደ ጋብቻ ስንሄድ እግዚአብሔር ቅድሚያ ዓላማችን አለ። ብር አለ ወይ? ብር አላት ወይ? ዘር አለ ወይ? ዘር አላት ወይ? ዲቪ ትወስደኛለች ወይ? ዲቪ ይወስደኛል ወይ? አሜሪካ ያወጣኛል ወይ? ብዙ መመዘኛዎች። ይሄ ጣጣ ይዞብን መጥቷል። መጀመሪያ ለእግዚአብሔር ቦታ አልሰጠንም። በኋላ ግን መጨረሻ ላይ እንዲህ አይነት ህይወት ውስጥ ስንገባ መልሶ ያ ጉዳይ ይመጣል። ወደፊት ወደኋላ ይላል። ለእንዲህ አይነቱ ለሁሉ የሚሆን መልስ የለም። በቤተክርስቲያናችን ቀኖና እንዲህ አይነት ህይወት ሲያጋጥም የሰውየውን ህይወት መርምሮ፣ የሴትዮዋን ህይወት መርምሮ ምን ማድረግ እንዳለባቸው የመወሰን ስልጣን ቤተክርስቲያን የሰጠችው ለንስሐ አባት። የሁላችንም ችግር አንድ አይነት አይደለም። ለምንድን ነው አልቆርብም? ለምንድን ነው አልቆርብም ያለችው? ምንድን ነው ምክንያቱ? ምንድን ነው ምክንያቱ? ምን ተባብሎ ነበር? አሁን አንዳንዶቹ ፕሮቴስታንት ያገባሉ፣ ምን ዓለማዊ የሆነ ሰው ያገባሉ፣ የሆነ ነገር ያገባሉ። መጀመሪያ ሲጋቡ ምንም ችግር የለም ተባብሎ ይጋቡና በኋላ ችግር ገጠመ። አሁን ጥፋቱ የሰውየው ነው የሴትዮዋ ነው ማለት አይቻልም። መጀመሪያው ይሄ ህይወት ይመቻል ብሎ አስገብቶታል። ከሁለት አንዱ ሲቀየሩ ነው መሀል ላይ ነገር። ስለዚህ ይህንን ህይወታቸውን መርምሮ የሰውየውን ቤተክርስቲያን አይ እሱ እስኪቆርብ ጠብቂ የሚል ህግም የላትም። አይ አሁን መቁረብ አለብሽ የሚል ህግም የላትም። መቁረብ ትችላለች ብሎ የሚወስነው አይ ባለቤትሽ ባይመጣም ብሎ የመወሰን ስልጣን የላትም። እሷን